የወታደር ልጆች ጓደኛ ሆነው ያውቃሉ። የባለስልጣን ልጅ ግን ጓደኛ ሆኖ አያውቅም። የመሪ ልጅ መሪ መሆን ነበረበት። የመሪ ልጅ ብዙ ጊዜ መሪ አይደለም ኗሪ አይሆንም እዚች ሀገር ላይ። ሽንኩርት ለጤና 10 ጥቅሞች አሉት። ዝም ብለህ ዲሞክራሲያዊ መብቶች ምን ምን ናቸው ብሎ ጠየቀ። መናገር፣ መጻፍ፣ በነፃነት መሰብሰብ። ሀሳባችሁ አይገባኝም፣ እንደ ፍጆታ ዕቃ ቶሎ ቶሎ ሀሳባችሁ ያልቃል። ምን አይነት ናችሁ? መሪ ናችሁ? ኗሪ ናችሁ? እሱ እንዳለው ያው እኔ ብዙ ጊዜ የወታደር ልጆች ጓደኛ ሆነው ያውቃሉ። የባለስልጣን ልጅ ግን ጓደኛ ሆነው አያውቃሉ። የወታደር ልጆች አባቶቻቸው በአገር ጉዳይ ላይ ዋጋ ስለከፈሉ ልጆቻቸው ደፍረው ልክ እንደዚህ የወታደር ልጅ ነኝ ይላሉ። የባለስልጣን ልጅ ግን የባለስልጣን ልጅ ነኝ ብሎኝ አያውቅም። አባቱ ስህተት ስለሚሰራ ይመስለኛል። የመሪ ልጅ መሪ መሆን ነበረበት። የመሪ ልጅ ብዙ ጊዜ መሪ አይደለም ኗሪ አይሆንም እዚች ሀገር ላይ። እና የወታደር ልጆች ጓደኞቻችን ናቸው። አባቶቻቸው በትክክል ለሀገር ስራ ስለሚሰሩ የወታደር ልጆች ብዙ ሰዎች ጓደኞች አሉ። ወይናረግም የወታደር ልጅ ናት፣ ጓደኛችን ናት። ክበባት ውስጥ አብረን በኖርን ጊዜ ወታደር ከመሆኗም በፊት ወታደር ነበረች። ለምሳሌ ሰዓት ክበብ ውስጥ ያው ብዙ ሰዓት እናባክናለን። እሷ ሰዓቷን አታባክንም። ስራችንን ጨርሰን ስንለያይም ወደ ቤቷ ናት፣ ሰዓቷን አታባክንም። ወታደር ሰዓቱን ይጠብቃል። ወታደር ከመሆኗ በፊትም ወይናረግ ወታደር ነበረች። ከትዳር አጋሯም ተመሳሳይ ነገር ነው የነበራቸው። እናንተ ጋር ጓደኛ ስለሆን አብረን ስለነበርን ደስ ብሎኛል። እንኳን ደስ ያለሽ። ያው ወታደር ራሱ ይናገራል። ሌላ ሰው እንዲናገርለትም እንዲሞትለትም አይፈልግም። በአንዲት ነገር ሀሳቤን ልግለጸው። ሚስት ናት። አሁን በዚህ ጊዜ ርካሽ የሆነውን ነገር ወጡ ውስጥ በብዛት ታደርጋለች። ለምሳሌ ሽንኩርት ረከስ ካለ ብዙ ሽንኩርት ታበዛለች፣ ታቀርብለታለች። ባል ያይና ምንድን ነው ሽንኩርት በዛ ሲል ሽንኩርት ለጤና 10 ጥቅሞች አሉት። ዝም ብለህ ቲማቲም ሲረክስም ቲማቲም ታበዛለች። ቲማቲሙ በዛ ሲል ቲማቲም 15 ጥቅሞች አሉት ለጤና፣ ዝም ብለህ ሁልጊዜ እንደዚህ ነው የምታደርገው። አንድ ቀን ምግብ አልሰራችም። ባል መጣ፣ ቁጭ አለ ታጥቦ፣ የሚበላ የለም እንዴ ሲል አለመብላት 10 ጥቅሞች አሉት ለጤና። ኑሮ እንዴት ነው ብሎ አሰበና አንድ ፖለቲከኛ ጋር ሄዶ ዲሞክራሲያዊ መብቶች ምን ምን ናቸው ብሎ ጠየቀ። መናገር፣ መጻፍ፣ በነፃነት መሰብሰብ። በጣም ጥሩ መናገር። አንድ ሰው በጤና ምክንያት መናገር ካልቻለ፣ ለምሳሌ በምግብ እጦት ምክንያት ልሳኔ ተዘግቶ ዝም ካልኩ አንዱ የዲሞክራሲያዊ መብት ቀረ አይደለም ወይ ብሎ ሲጠይቀው አለመናገርም መብት ነው አለው። ወታደር እንዳትረሱ ራሱ ይናገራል። ይሄ ሰውዬ አንድ ቀን ስብሰባ ሄደና እጁን አወጣ። እሺ እዛ ጋ ሲባል ዝም ብሎ ቆመ። ጸጥ አለ። ተናገር እንጂ ዝም። አንድ ጎረቤቱ ተነሳና እሱ የሚናገረውን አውቃለሁ፣ እኔ እናገርለታለሁ።
የሚለውን ጎረቤቴ ነው ጓደኛዬ ነው የሚለውን ነገር እኔ መናገር እችላለሁ። አንድ ጎረቤቱ ያለመናገር መብት ነው ስላለው ግን እሱ የሚያስበውን እኔ እናገራለሁ። እሺ ቀጥል። እዚህ ቁጭ ብላችሁ ባለስልጣኖቹ ኮት ለብሳችሁ፣ ይሄ ኮት በውጭ ምንዛሬ የመጣ የምንዛሬ እጥረት እያጠቃን እናንተ እዚህ ለብሳችሁ ዘንጣችሁ ቁጭ ብላችኋል። ምንድን ነው የምትሰሩት? እሱ እንዳለው ሀሳባችሁ አይገባኝም። እንደ ፍጆታ ዕቃ ቶሎ ቶሎ ሀሳባችሁ ያልቃል። ምን አይነት ናችሁ? መሪ ናችሁ? ነዋሪ ናችሁ? እሱ እንዳለው ሰውየው አላልኩም አላልኩም። ኧረ እባካችሁ መናገር የምትፈልጉትን ራሳችሁ ተናገሩ። ወታደር ራሱ ነው የሚናገረው፣ እንደሌላው ተናገሩ። ስለዚህ ወታደር የሆናችሁ ወታደር ልጆች የሆናችሁ ሀገር የምታገለግሉ ሁሉ ጎንበስ ብለን እናመሰግናችኋለን። በተጨማሪም የክብር ለመከላከያ ከትልልቅ አርቲስቶች ጋር ክብር ለመከላከያን አብሬ ስላከበርኩ አንደኛ ከትልልቅ አርቲስቶች ጋር አብሬ ጉዳዩን ስላንሸራሸርኩና አብሬም ስላከበርኩ ደስ ይለኛል። በዛም በጣም ታሪካዊ ሰው ነኝ ብዬ አስባለሁ ራሴን። እንኳን ደስ ያለሽ ወይናረግ፣ አመሰግናለሁ በጣም መልካም ጊዜ። በሀገር ጉዳይ ላይ ተሳስቻለሁ? አልተሳሳትኩም። አመሰግናለሁ።